ጋር 5 ሴንቲሜትር እንወርዳለን። እዚህ ጋርም 5 ሴንቲሜትር ከወረድን በኋላ ይህንን የወረድነውን 5ቱን ሴንቲሜትር በማስመሪያችን እናገናኛለን። ከዛ ደረታችንን ለ6 እናካፍላለን። ይሄም ፎርሙላ ነው። ይሄም ፎርሙላ ያዙት። የእጅጌውን ስፋት የሚወስንልን ለ6 ስናካፍለው 92 ሲካፈል ለ6 15.33 ነው። እኛ ጋር 16 ላይ እንወርደዋለን ማለት ነው። ሲደመር 2 እናደርግና 18 እናደርጋለን። እሺ እዚህ ጋር ደርሰናል። ቀጣዩ ስራችን የሚሆነው ከዚህ 2 ኢንች እንገባለን። ከዚህ ደግሞ 2.5 ኢንች እንገባለን። ይሄ የሚጠቅመን የምንሰራው እጅጌ የተሰበረ ወይም ደግሞ እንደዚህ ያለ ነው። ምክንያቱም የእጃችን ቅርጽ ቀጥ ያለ አይደለም ማለት ነው። እሺ ይሄንን በማስመሪያችን እናገናኛለን። እንዲህ ካገናኘን በኋላ ቅድም የለካነውን እዚህ ጋር መተን ነው እንግዲህ ስፋቱን የምንወስነው። እዚህ ጋር እንመጣና 20 ሴንቲሜትር ደረታችንን ለስንት ነው ያካፈልነው? ለአራት አካፍለን ሲቀነስ 3 አድርገን 20 ሴንቲሜትር እዚህ ጋር አግኝተናል ማለት ነው። እዚህ ጋር ደግሞ 16 ሴንቲሜትር አግኝተናል። ከዛ ይሄንኑ እንትን በቅርጽ ማውጫ እናሰምራለን። እሺ ቀጣይ የምንሰራው ይሄንን ለሁለት ማካፈል ነው። 20 እዚህ ጋር 10 ይሆናል ማለት ነው። ይሄንኑ አምጥተን እዚህ ጋር እኩል ቤቱን ለማግኘት ይጠቅመናል። እንግዲህ እየሰራው ያለሁት የወጣት ነው። Normally ከ17 እስከ 18 ያለ እድሜ ላይ ያለ ወጣት ነው። እንግዲህ ይሄንን ይመስላል። ከዛ ቀጣይ የምንሰራው ደግሞ ይሄን curve መስራት ይሆናል። ይሄን curve የምንሰራው እዚህ ጋር 5 የወረድነው የሚጠቅመን ለዚህ ነው። ከዚህ ከዋናው እኩል ቤቱ እንነሳና እዚህ ጋር ይሄን እንወርዳለን። ከዛ ይሄንኑ እንገለብጠውና ቅድም እዚህ ጋር 2 የጨመርኩት ለዚህ ነው የምጠቅመን። እንግዲህ ይሄንን ይመስላል። የእጅጌውን ጀርባ ጨርሰናል። የሚቀረን ትንሿን ነው የምንሰራው፣ ትንሿን part ነው። ትንሿን part ለመስራት ከዚህ 6 ሴንቲሜትር እንቀንሳለን። አብዛኞቻችሁን ስንሰራ እጅጌ ከዚህ ጋር 6 ቀንሰን ከዚህ ጋር 9 የምንቀንሳለን። እንደዛ መሆን የለበትም። የእጅጌው አተካከል ይዞርብናል ምናምን ብላችሁ ለጠየቃችሁኝ ሰዎች ስንተክል straight ኡን ጠብቀን እኩል ቤቱ ከእኩል ቤቱ ግማሽ ወደ ኋላ ተመልሰን ስለምንተክል እዚህ ጋር 6 ከገባን እዚህ ጋር ደግሞ መልሰን 6 ነው መግባት ያለብን። ከዛ ይህንኑ በዚሁ ቅርጽ ማውጫ የዚህ ግልባጭ ስለሆነ የዚህኑ አይነት እዚህ ጋር እንጠቀማለን ማለት ነው። እሺ ይሄን ከሰራን በኋላ ከዚህ ነው የምንነሳው። ይሄንን እንደዚህ ስለሰራን ይሄኛውን ደግሞ የምንሰራው ገልብጠን ነው። እሺ ይሄንን ይመስላል። የሚቀረን ቁልፍ ቤት ነው። ከዚህ ከ2 ኢንች እስከ 2 ኢንች ተኩል ድረስ or እስከ 3 ድረስ ቁልፉ ወደ ላይ ይወጣል።
እዚህ ጋር ስንቆርጥ እንዳይጣመምብን ሰየፍ ማድረግ አለብን። ምክንያቱም ወደ ላይ እየሰፋ ስለሚሄድ ሲታጠፍ እጅ ስራ ስንሰራ ወይም በማስቲሽ ስንሰራው ሊያስቸግረን ስለሚችል እዚህ ጋር እናደርጋለን። አንድ የሚቀረን ነገር አለ። እጃችን እየተሰበረ ስለሚሄድ ሁሌ ማስታወስ ያለብን ከዚህ ጋር ግማሽ ኢንች ወደ ላይ፣ ከዚህም ግማሽ ኢንች ወደ ላይ እንወጣለን። ይሄ ግማሽ ኢንች የወጣንበት ምክንያት ወደዛ እየተዘቀዘቀ ሲሆን ክብ እንዲሆንልን እዚህ ጋር ሰየፍ እናደርገዋለን። እዚህ ጋር ሰየፍ እናደርገዋለን። ስለዚህ የእጃችን ቅርጽ የሚሆነው ከዚህ ይመጣል። ከዚህ ጋር እንዲህ እየተዘቀዘቀ የሚሄድ ቅርጽ ይሰጠናል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ግልጽ ያልሆነ ነገር ካለ comment ላይ ጻፉልኝ። ኢሜይሌን ከታች አስቀምጥላችኋለሁ። Comment ላይም ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። ዳጊ ዲዛይን ቲዩብ subscribe ያላደረጋችሁ subscribe በማድረግ ቤተሰባችን ይሁኑ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩ።